አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እነሆ መሐሪ ተክሌ አሊያም በበረሃ ስሙ ሙሴ ትልቅ ጀብድ እንደሠራ ታሪኩ ገድሉ ያወሳል። በህወሓት የትጥቅ ትግል ወቅት የሙሴ ገድል ከብዙዎች ገዝፎ ይነገራል። ሙሴ የሠራቸው ሥራዎች ብዙ መሆናቸው ይወሳል። ከብዙ ታሪኮች በጥቂቱ ታሪኩን በተከታታይ እንመለከታለን። እነሆ በክፍል 9 ዝግጅታችን የመሐሪ ተክሌን የሙሴን ታሪክ እንተርካለን። አብራችሁን ቆዩ። በክፍል 8 ዝግጅታችን ሙሴ ከአስመራ ወደ ትግራይ የሚያደርገውን ጉዞ መጀመሩን፣ አፈሮም የተባለው ታጋይ በወባ በመያዙ መንገዳቸው ረጅም ቢሆንም ሕመምተኛውን ጥለው ላለመሄድ እርሱን እያስታመሙ ወግ እያወጉ ጉዞአቸውን ቀጥለው ትግራይ ገቡ። ትግራይ እንደገቡም ሀገር ሰላም ብለው ባረፉበት ቀዬ ተኩስ ተሰማ። የተኩሱ ምንጭ ደግሞ ሽፍቶች፣ ጸጉረ ልውጦች ገብተዋል የሚል ነበር። በክፍል 8 ታሪካችን ያቀረብነው። እነሆ በክፍል 9 ታሪካችን ታሪኩን ካቆምንበት እንቀጥለዋለን። የሙሴና የህወሓት ታጋዮች ከዚያስ በኋላ ምን አደረጉ? ምን ፈጸሙ ካላችሁ እነሆ በክፍል 9 ታሪኩ ይቀርባል። አብራችሁን ቆዩ። ታጋዮቹ የመሪያቸውን ቃል ፈጸሙ። በእርግጥም የጥሩምባ ነፊዎቹ ድምፅ ወደ ኮረብታዋ እየቀረበ ነበር። ጥሩምበኞቹ ታጋዮች የሰፈሩበትን ቦታ ያወቁ አልነበሩም። ኮረብታዋን ታከው ሊያልፉ ሲሉ በቁጥጥር ስር አዋሏቸው። ጥሩምባው በጸጥታ ተዋጠ። የገበሬዎቹ የተኩስ ድምፅ ግን እየበረታ፣ ጩኸቱም ወደ ኮረብታዋ እየቀረበ መጣ። ታጋዮቹ ጥሩምበኞቹን መንገድ እንዲመሩ አስገድደው በሆታ መትመም ከጀመረው የገበሬው ጎርፍ ለማምለጥ ሌሊቱን ይገሰግሱ ጀመር። ጉዞአቸውን በገደላ ገደሎች ውስጥ ነበር ያደረጉት። ሌሊቱን ሙሉ ተጓዙ። በነጋታውም ምስሃ ከሚባል ወንዝ አጠገብ ተሸሽገው ዋሉ። ለስንቅ የቋጠሩትን ምግብ ከተቃመሱ በኋላም ፀሐይ ማቆልቆል ስትጀምር ለጉዞ ተሰናዱ። ወንዙን ለመሻገር ነበር ሐሳባቸው። ግን መንገድ መሪዎቻቸውን መልቀቅ ነበረባቸው። እኒያ መንገድ መሪዎቻቸው ግን የሚጓዙበትን አቅጣጫ ማወቅ የለባቸውም። ስለዚህ መንገድ መሪዎቹን ለቀቋቸውና ለማስመሰል ብቻ ለመሄድ ካቀዱት አቅጣጫ ተቃራኒውን ይዘው መጓዝ ጀመሩ። መንገድ መሪዎቹ ከራቁ በኋላ ግን እንደገና የመልስ ጉዞ ጀምረው ወደ ሰለክለሃ መገስገስ ጀመሩ። ሰለክለሃ ወደሚባለው መንደር መሄድ የፈለጉት እዚያ የስሁል ዘመዶች በመኖራቸው ነበር። ስሁል ከህወሓት መሥራቾች አንዱ ሲሆን ወደ ደደቢት የሚሄደውን ቡድን የመራ የዕድሜ ባለጸጋ ታጋይ ነበር። ስለዚህ ከኤርትራ የመጡት ታጋዮች ምግብ ይዘጋጅላቸው ዘንድ አስቀድመው ወደ ስሁል ዘመዶች መልእክተኛ ላኩ። ከዚያም ወደ ሰለክለሃ አካባቢ የሚያመራውን አቅጣጫ ይዘው ተስያት ላይ ጉዞ ጀምረው 6 ሰዓት ተጓዙ።
ከስሁል ዘመዶች ቤት የደረሱት ከምሽቱ 4 ሰዓት ላይ ነበር። ከስሁል ዘመዶች ጎጆዎች ጀርባ ጨለማውን ለብሰው እረፍት አደረጉ። ተርበዋል፣ ደክመዋል። ግን ምግብ ለማግኘት ተስፋ አድርገዋል። ተስፋቸው ጥርጣሬ የተላበሰ አልነበረም። የስሁል ዘመዶች ሰንጋ ጥለው ወጡን በየአይነቱ ሲከሽኑ መዋላቸውን አውቀዋል። ፍትፍቱ በያገልግል እየተጠቀጠቀ መሆኑም ተነገራቸው። ለረሃባቸው ማስታገሻም የመረቅ ፍትፍት እየተሰናዳ መሆኑ ወሬ ደረሳቸው። ከስሁል ዘመዶች ጎጆ ጀርባ ጨለማ ለብሰው በጸጥታ ይጠባበቁ ጀመር። ጸጥታው እጅግ አስፈላጊ መሆኑ ለታጋዮቹ ተነግሯቸዋል። ምክንያቱም ከጥቂት ቀናት በፊት ሕዝቡ ሽፍቶችን በጥሩምባ ስላስያዘ አሁን ታጋዮችን ካየ ለበቀል የመጣ የሽፍቶች ቡድን ያደፈጠ ሊመስላቸው ይችላል። ስለዚህ ጸጥታ በእጅጉ አስፈላጊ መሆኑ ተደጋግሞ ተነግሯቸዋል። ታጋዮቹም ያንኑ አክብረው ምግቡ እስኪመጣ ይጠባበቁ ጀመር። ዳሩ ግን ብዙም ሳይቆዩ ድንገተኛ ዱብዳ ወረደ። የስሁል ዘመዶች ጎረቤቶች በአጋጣሚ ጨለማው ውስጥ ያደፈጡትን ታጋዮች ያዩአቸዋል። ይህን ሲያዩ ወደ ስሁል ዘመዶች ቤት በመገስገስ ከቤታችሁ ጀርባ የሰፈሩትን ጸጉረ ልውጦች አይታችኋቸዋል ሲሉ ይጠይቋቸዋል። የስሁል ዘመዶች ጨነቃቸው። አይተናቸዋል፣ እናውቃቸዋለን ካሉ ሽፍታ ሊባሉ ሆነ። ምርጫ አልነበራቸውም። አላየናቸውም፣ አናውቃቸውም ከማለት ሌላ ይህንኑ ምላሽ ሰጡ። ያቺ መንደር በድንገተኛ ጥሩምባ ከእንቅልፏ ነቃች። የተራቡት ታጋዮች በርግገው መሸሽ ጀመሩ። ጥይትና የሕዝብ ጩኸት ተከተላቸው፣ እየተከተለ አሳደዳቸው። አንድ አገልግል አሊያም አንድ ጉርሻ እንኳ አላገኙም። ሙሉ ሌሊት ሮጡ። ሕዝቡ መድረሻ ያሳጣቸው ጀመር። እርስ በራስ ግን ዓላማችን እስኪታወቅ ይህን መሰል ሁኔታ ሊገጥመን የግድ ነው እያሉ ተወያይተዋል። እየሮጡ ነጋ። ነግቶም ሩጫው አልቆመም። እስከ ረፋድ ድረስ ገስግሰው ህርሚ ከተባለች መንደር ደረሱ። ህርሚ የስሁል ቤተሰብ የሚገኝበት ቀዬ ነው። የስሁል ልጆችና ባለቤት እዚያ አሉ። ታጋዮቹ እዚያ ገብተው ትንፋሻቸውን ሰበሰቡ። ምግብ ቀረበላቸው። ቢያንስ እዚህ ፋታ እንደሚያገኙ አመኑ። ምክንያቱም ድፍን ህርሚ የስሁል ደጋፊ በመሆኑ የስሁልን የትግል ባልደረቦች አሳልፎ አይሰጣቸውም። ከኤርትራ የመጡት ታጋዮች ስሁል ቤት የመድረሳቸው ወሬ ደደቢት ላይ ተሰማ። ይህም ባዶ እጃቸውን ደደቢት ለመሸጉት ታጋዮች ታላቅ ደስታና ተስፋ በማሳደሩ እነ ሙሴ ወደ ደደቢት አመራር አባላት ከመምራታቸው በፊት ስሁልና ስብሃት ነጋን ጨምሮ የተወሰኑ የደደቢት አመራር አባላት ወደ ህርሚ አቀኑ። የደደቢትና የኤርትራ ሰልጣኝ የህወሓት መስራች ታጋዮች ላይ ተቀላቀሉ። የህወሓት ኃይልም በአራት ቡድን ተደራጀ። ለእያንዳንድ ቡድንም መሪና ምክትሎች እንዲሁም ወኪል አመራሮች ተመደቡ። ስሁል፣ ሙሴና ስዩም መስፍንም በቅደም ተከተል የድርጅቱ መሪዎች ሆነው ተመረጡ። ከዚያም ወደ ደደቢት ጉዞ ተጀመረ። ጉዞው የተስፋ ጉዞ ነበር። ታጋዮችም የሙሴን ስም ደጋግመው ያነሱ፣ መልሰው መላልሰውም ማቋረጫ አልባ ጥያቄዎችን ያቀርቡለት ነበር። የኤርትራ ሰልጣኞችና የደደቢት ታጋዮች በተቀላቀሉ በ40ኛው ቀን ሙሴ፣ ስዩም መስፍንና ጃማይካ ወደ ኤርትራ ለመሄድ ተዘጋጁ። የጉዞ ዓላማ የመሳሪያ እርዳታ ከሻዕቢያ ለመጠየቅ ነበር። በ1967 ማብቂያ ላይ በድርጅቱ ውስጥ የነበሩት ጠመንጃዎች በጣት የሚቆጠሩ ነበሩ። ይህንን የጠመንጃ እጥረት ማቃለል ደግሞ ለነገ የሚተው ተግባር አልነበረምና በሙሴ የሚመራ ቡድን ወደ ሻዕቢያ እንዲላክ መወሰኑ በእጅጉ አስፈላጊ ነበር። ሐምሌ 1967 ዓ.ም. ሦስቱ ታጋዮች ከደደቢት በረሃ ተነስተው ወደ ኤርትራ ጉዞ ጀመሩ። በጉዞአቸው ላይ በርካታ እንቅፋቶች ሊገጥሟቸው ስለሚችሉ ራሳቸውን መጠበቅ የሚችሉበትን ብቸኛ መንገድ በልብስ ኃይል ማንነታቸውን መለወጥ ብቻ ነበር። ጃማይካ ኩታውን እንደ ትግራይ ቀሳውስት ካበጃጀ በኋላ አናቱ ላይ የቄሶችን መልካም ጥምጥም አስቋጠረ። በግዙፍ ሰውነቱም ላይ ልክክ ብሎ የሰመረ አለባበሱ በእርግጥም የደብር አለቃ አስመሰለው። ዜማ፣ ሽብሽብ፣ አቋቋም ያጠና፣ ውዳሴ ማርያምን በአንድ ትንፋሽ የጨለጠ፣ ብሉይና አዲስን የሸመደደ፣ ቅዳሴው ደግሞ የትግራይን ምድር ምዕመናን ቀርቶ አዕዋፋትን ሳይቀር ቀልብ የሚነሳ ስመጥር ቄስ መስሎ ለጉዞ ተዘጋጀ። በእርግጥ ኢየሱስ ክርስቶስ የተቸነከረበትን የመስቀል ምስር ከብብቱ ስር አላንጠለጠለም። በመስቀል ፈንታ ግን አንዲት ሰባራ ሽጉጥ ነበረችው። በእርግጥ ስለ ሽጉጧ ጤነኛነት አጠራጣሪ ነገሮች ነበሩ። መተኮስ ስለመቻልና አለመቻሏ ማንም ቢሆን እርግጠኛ አልነበረም። ቢሆንም ከሙሴና ከስዩም መስፍን አጫጭር ዱላዎች ይልቅ የተመሰገነች ሽጉጥ እንደምትሆን በአንድ ድምፅ ይስማማሉ። ሙሴና ስዩም በእረኝነት አለባበስ ራሳቸውን ለዋወጡና ጉዞ ወደ ኤርትራ ሆነ። ሐየሎም አርአያ ጥቂት መንገድ ከሸኛቸው በኋላ ቁመና መልካሙን የደብር አለቃና ለሁለቱ እረኞች መልካም ጉዞ ተመኘላቸው። አዲ ጻዕዲ ከሚባል አካባቢ ተነስተው ቀኑን ሙሉ ተጉዘው አዲ ዳዕሮ ገቡ። ከዚያ በላይ መቀጠል ግን አልቻሉም። በሐምሌ ምድር ያለ ወትሮዋ በትግራይ ሰማይ ላይ እንደ ጧፍ ስትነድ የዋለችው ፀሐይ አድክማቸዋለች። ረሃቡም ጠናባቸው። ከረሃቡ በላይ ደግሞ የሙሴ የሲጋራ ጥም አንገብጋቢ ሆነ። ወደ ኤርትራ የሚገቡበትን አቅጣጫ የሚጠቁማቸው ሁነኛ ሰው ማግኘት ይሻሉ። ስለዚህ አቅጣጫቸውን ቀይረው ወደ አዲዳዕሮ ከተማ አመሩ። አዲዳዕሮ እንቅልፋም ከተማ ብትሆንም ማምሻውን ከአረቄ መልስ ድምፃቸውን ከፍ አድርገው የሚስቁ ደንበኞችን አታጣም። ከኪዮስክ ደጃፎች ሲጋራቸውን ተካፍለው የደንቡን ለማድረስ ቡጢ ተሞካክረው በነጭ ለባሾች ግልገል ጠብቅ አገኘሃለሁ ተባብለው ወደየጎጇቸው የሚያመሩ ጎረምሶችንም አፍርታለች። አዲዳዕሮ ጥቂት በእቡዕ የተደራጁ የህወሓት አባላትም አለዋት። እነ ሙሴ እነዚያን አባላት ተማምነው ነበር ወደ ከተማዋ የዘለቁት። በደብር አለቃው መሪነት ሁለቱ እረኞች ከአንድ ጨረንቋሳ ምግብ ቤት ዘለቁ። ረሃብ ጊዜ አይሰጥምና የቀረበላቸውን ምግብ ያቻኩሉት ያዙ። አንድ እንጀራ በምስር ወጥ ዋጋው 10 ሳንቲም ነበር። ለታጋዮቹ እንጀራና ወጥ ብርቅ ነበርና ደጋግመው እያዘዙ ረሃባቸውን አስታገሱ። የተራበ ሰው ደግሞ አካባቢውን በቅጡ ላያስተውል ይችላል። ቄሱና እረኞቹ አንድ ያላጤኑት ጉዳይ ባልተጠበቀ ፍጥነት እየተፈጸመ ነበር። የደብር አለቃውና ሁለቱ እረኞች ከምግብ ቤቷ ወጥተው ጉዞ ጀመሩ። አንዱ እረኛ ግን ገንጠል ብሎ ሲጋራ ሊሸምት ወደ አንድ ቡና ቤት ጎራ አለ። ነጭ ለባሽ ፖሊሶች ተከታትለውት መግባታቸውን ግን አላጤነም። ስዩም መስፍንና ጃማይካ አገር አማን ነው ብለው የሙሴን መመለስ ሲጠባበቁ ድንገት የውካታ ድምፅ ይሰሙና ድምፁን ወደ ሰሙበት አቅጣጫ ይንደረደራሉ። አንድ ቄስም አብሮት ነበሩ። ቄሱን ፈልጉት፣ ቄሱ ቄሱ የሚል ድምፅ ከጫጫታው መሃል መሰማት ጀመረ። ጃማይካ አላፈገፈገም። ሙሴ ወደ ተያዘበት ቡና ቤት ዘው ብሎ ገባ። ሙሴ፣ ጃማይካና ፖሊሶቹ ተፋጠጡ። ምንድነው እርሶ? ይላል የሚሊሻዎቹ አለቃ ሐጎስ በርሄ። ይሄ እረኛዬ ነው ልቀቁት ይላል ጃማይካ። በዚህ ጊዜ ሙሴ ለመሮጥ ሲቃጣ አስር አለቃው ቁም ብሎ ጮኾ ጠመንጃውን ጭንቅላቱ ላይ አነጣጠረ። ሙሴ አልተነቃነቀም። ወገቡ ላይ ቦምብ ታጥቋል። ሆኖም ግን አልፈተሹትም። ጠጉረ ልውጥ ስለሆነ ብቻ ነበር በጥርጣሬ የያዙት። በአካባቢው ታጋዮች መኖራቸው ይወራ ስለነበረ ከእነርሱ አንዱ ሊሆን ይችላል የሚል ግምት የያዙም ይመስላሉ። ሰዎች ይንጫጫሉ። አስር አለቃ ሐጎስ በርሄ ሙሴን አጥብቆ ይዞ መሄድ ጀመረ። ወዴት ነው የምትወስዱት? እረኛዬ ነው እኮ እያለ መወትወት ጀመረ። ጃማይካ ጃማይካ ይህን እያለ ሳለ አንድ ያልታሰበ ነገር ታየ። የጃማይካ የዕለት ውሎ መመዝገቢያ ደብተር ሙሴ ዘንድ ነበረች። ከነጭ ለባሾች አንዱ ያቺን ማስታወሻ ደብተር ከሙሴ ነጥቆ ማገላበጥ ጀመረ። የጃማይካ ፎቶግራፍ ጭምር በማስታወሻ ደብተሯ ላይ ነበር። ሁኔታዎች ሊበላሹ እንደሚችሉ ጃማይካ ተገነዘበ። ፈጥኖም ከፖሊሶቹ ገለል ብሎ ስዩም መስፍን ወደሚጠብቀው ስፍራ ተቻኮለ። ነጭ ለባሾቹ በአካባቢው መጠነኛ ፍተሻ ካካሄዱ በኋላ ግዳያቸውን ጠፍረው አስረው ወደ አዲዳዕሮ ፖሊስ ጣቢያ ገሰገሱ። የያዙት ሰው እጅግ ተፈላጊ መሆኑን የጠረጠሩት የአዲዳዕሮ ሹማምንት በነጋታው ሙሴን ወደ ሽሬ ፖሊስ ጣቢያ አሻገሩት። ሐምሌ 28 ቀን 967 ዓ.ም ከአዲ ዳዕሮ ብዙም ሳይርቅ ማይሃራውስ በሚባል አካባቢ የሚኖሩ የሳሆ ሰዎች ያልታሰቡ ድንገተኛ እንግዶች መጡባቸው። አንድ ሰውነተ ግዙፍ የትግራይ ባላባት ሦስት አሽከሮቻቸውን አስከትለው ከቤት አምልጦ የተያዘ እረኛቸውን በገመድ ጠፍረው በሳሆች ጎጆ ዕረፍት ለማድረግ ጎራሉ። እኒህን ታላቅ ሰው ከናሽከሮቻቸው ማስተናገድ መቼም ግዴታ ነው። ፊታውራሪው እረኛው ላይ የቁጣና የእርግማን ዶፍ ያወርዱበታል። እየቆዩ ራሳቸውን በዛቻ ይነቀንቁበታል። ገና አሳርህን አበላሃለሁ ይሉታል። እረኛው ምላሽ አይሰጥም። አንገቱን አቀርቅሮ የጌታውን ቁጣ ሁሉ በጸጋ ይቀበላል። የፊት አውራሪው ሦስት አሽከሮች ለጌታቸው ያደገድጋሉ። ደግመው ደጋግመውም የጌታቸውን ታላቅነት ላሳረፏቸው ሰዎች ይገልጻሉ። በድፍን ትግራይ የተከበሩ መሆናቸውን፣ የተራሮች ሁሉ ቁንጮ እንደሆኑ፣ ሳር ቅጠል ሁሉ እጅግ እንደሚነሳላቸው እየተቀበሉ ለሳሆች እያዳነቁ አወጉላቸው። ፊታውራሪው ካሽከሮቻቸው የሚዘንብላቸው ሙገሳ እንደተስማማቸው ራሳቸውን ላይታች በመወዝወዝ ሲገልጡ ቆዩ። ሳሆች ድንገት ለመጡባቸው የተከበሩ ጌታ ቤት ያፈራውን ምግብና መጠጥ አቅርበው ወግ ተጀመረ። ፊታውራሪው በአካባቢው ምን ይወራል ሲሉ ጥያቄ ቢጤ ጣል ያደርጋሉ። ሳሆች ምላሽ ለመስጠት ጣደፍ አሉ። የሰሞኑ ወሬ እንኳ ስለዚሁ ስለተያዘው የጀብሃ ሰው ነው። ማን ነው እሱ የጀብሃ ሰው? አሉ ፊታውራሪው። የአሽከሮቹ ጆሮዎችም ተቀሰሩ። በገመድ ተጠፍሮ የታሰረው እረኛ ሳይቀር አንገቱን አቀና። አዲ ዳዕሮ ላይ አንድ የጀብሃ ሰው ተይዟል። ከነ ቦምቡ ነው የተያዘው። ሌሎች ሁለት ባልደረቦቹም አብረውት ነበሩ ነው የሚባለው። እነርሱ ግን አልተያዙም። የተያዘውን ጀብሃ ግን ወደ ሽሬ ወስደውታል። እንዲያውም እዚያ አያቆዩትም ነው የሚባለው። ወደ መቀሌ ይላካል ተብሎ ይወራል አሉ። ፊታውራሪው ካሽከሮቻቸው ጋር ተያዩ። በገመድ ወደ ተጠፈረው እረኛም ዘወር አሉ። በሰሙት ዜና የተደናገጡ መሰሉ። ካሽከሮቹ አንዱ የተያዘው የጀብሃ ሰው መልኩ ምን ይመስላል ሲል ጠየቀ። ጢማም ነው፣ መልከቀና አሏቸው። የፊት አውራሪው ትንፋሽ ቁርጥ አለ። የታሰረው እረኛም ከተቀመጠበት ተስፈንጥሮ ተነሳ። ጊዜ አላጠፋም። ጌታና ሎሌዎቹ ሳሆቹን ተሰናብተው ውልቅ አሉ። አርፈውበት ከነበረው ጎጆ ፈቀቅ እንኳ ሳይሉ በገመድ የተጠፈረውን እረኛ ከእስሩ አላቀቁት። እነዚህ ሰዎች የህወሓት ታጋዮች ነበሩ። ፊታውራሪው ስሁል ሲሆን በእረኛ ተመስሎ በገመድ የተጠፈረው አውዓሎም፣ ሦስቱ አሽከሮች ደግሞ ሀያሎም አርአያ፣ ገረንችኤልና ንርኤ ነበሩ። በዚህ መንገድ ራሳቸውን ለመደበቅ የተገደዱት ነጭ ለባሾች እንዳይከተሏቸው ነበር። የሙሴን መታሰር እንደ ሰሙ ግን ከፍተኛ መብረቅ የወረደባቸው ያህል ነበር የደነገጡት።
ማመንም ተቸገሩ። ሰብሰብ ብለውም ማድረግ ስላለባቸው ጉዳይ መነጋገር ጀመሩ። አምስቱ ታጋዮች ድርጅታዊ ተልእኮ ይዘው በመጓዝ ላይ ነው የነበሩት። ህወሓት ከደደቢት በረሃ ወጥቶ ወደ ሕዝብ ውስጥ መግባት ስላለበት ይህን ተግባራዊ ለማድረግ ሦስት ተግባራት እንዲያከናውኑ ነበር ዕቅድ የተነደፈው። የመጀመሪያ ቡድን በሙሴ የሚመራ ሲሆን ከሻዕቢያ የመሳሪያ እርዳታ መጠየቅ ነበር የሚፈጽመው ተግባር። የሁለተኛ ቡድን ተግባር በከተማ ውስጥ የሚደረገውን የማደራጀት ሥራ ማጠናከር ሲሆን ይህንንም ስሁል እንዲፈጽም ነበር የተወሰነው። ሁለተኛው ደግሞ በአውዓሎም የሚተገበር ነበር። ተግባሩም ዊዳህ በተባለው የመሃል ትግራይ አካባቢ የደጀን ጣቢያ ለመመስረት አካባቢው ላይ ጥናት ማካሄድ ነበር። እነሆ ሁለቱ ቡድን በየፊናቸው ለመጓዝ በጋራ ጉዞ እያደረጉ ሳለ ነበር በአጋጣሚ የሙሴን በፖሊሶች የመያዝ ዜና የሰሙት። ቡድኑ ሙሴን ከሽሬ እስር ቤት ለማስፈታት ውሳኔ ላይ ደረሰ። አንድ አፈድስትና አንድ ድምድም ጓንዴዎች፣ አንድ ክላሽንኮፍ ጠመንጃ፣ አንድ ቦምብ ይዘዋል። ይህ መሳሪያ ሽሬ እስር ቤት ላይ ጥቃት ለመፈጸም በቂ እንዳልሆነ ያውቁታል። ይሁን እንጂ ሙሴ ማምለጥ አለበት። ተአምር ተፈጥሮም ቢሆን የሙሴን ሕይወት ማትረፍ ያሻል። ምክንያቱም ሙሴ ለህወሓት ወሳኝና አስፈላጊ ሰው ነው። ሙሴን ማጣት ከቶ አይገባም የሚል ጽኑ እምነት ነበራቸው። በስሁል የሚመሩት አምስቱ ታጋዮች በሙሉ ስሜት ውሳኔ ላይ ደረሱ። የዚያን ዕለት ማምሻውንም ንርኤ ስለ ሽሬ እስር ቤት ሁኔታ እንዲያጠና ወደ ሽሬ እንዳስላሴ ተላከ። ከአዲ ዳዕሮ ሽሬ ደርሶ መልስ ከ8 ሰዓት በላይ ይፈጃል በእግር። ታጋዮቹ ልባቸው እንደተንጠለጠለ ንርኤን ይጠብቁ ጀመር። ንርኤ የሽሬ ከተማ ልጅ በመሆኑ የተላከበትን ተግባር ያለ ችግር ፈጽሞ እንደሚመለስ ባይጠራጠሩም የመንገዱን ርቀትና ሌሊቱን ድንገት መውረድ የጀመረውን ዝናብ በማሰብ የንርኤን መመለስ በስጋትና በጭንቀት ነበር የጠበቁት። ሊነጋጋ ሲል ንርኤ ተመልሶ መጣ። ሆኖም በዝናብ ተቀጥቅጦ በሩጫ ትንፋሹ ተቋርጦ እነ ስሁል ካረፉበት የከተማ ውስጥ አባል ቤት ሲደርስ ተዝለፍልፎ ወደቀ። ሙሴ እስር ቤት ውስጥ መኖሩንና በአስቸኳይ ወደ መቀሌ ይላካል ተብሎ እንደሚወራ ከመግለጽ ያለፈ ምንም መናገር ሳይችል ቀረ። በድካም ራሱን ሳተ። በነጋታው ማምሻውን ታጋዮቹ ወደ ሽሬ ለጉዞ ሲሰናዱ ሀያሎምን አጡት። ወደ ከተማ እንደወጣ ሳይመለስ ዘገየ። ሀያሎም ከመጣ ይድረስብን የሚል መልእክት ትተው ሦስቱ ታጋዮች ጉዞ ጀመሩ። ስሁል፣ አውዓሎምና ገርንችኤል። ከዚያስ በኋላ ምን ሆነ? ምን ተደረገ ካላችሁ በክፍል 10 ዝግጅታችን ታሪኩን ይዘን እንመጣለን። ሙሴን ያስለቅቁት ይሆን ወይስ ምን ያደርጉ ይሆን? ታሪኩን በታሪክነቱ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።